ጃዋር 85 ሰዎችን አስገደለ። ጠቅላይ ሚኒስትር አብይ አህመድ ከሩሲያ እንደተመለሰ ህዝቡን ለማረጋጋት ለማ መገርሳን ይዞ ወደ ሐረርጌ አመራ። ብዙ የሀገር ሽማግሌዎች ወደ ቤት መጥተው በወቅቱ የኦሮሚያ ክልል ፕሬዝዳንት ከነበሩት አቶ ሽመልስ አብዲሳ ጋር የጋራ መግለጫ በመስጠት ግጭቱን እንድናስቆም ጠይቀውኝ ተስማሙ። ኢህአዴግ ላይ የሚቀርቡ ሁለት ቅሬታዎች ነበሩ። አንደኛው አባል ፓርቲዎች በድርጅቱ አመራር ውስጥ ያላቸው ውክልና ፍትሃዊ አይደለም የሚል ሲሆን፣ ሁለተኛው ግን ታዳጊ ክልሎችን የሚያስተዳድሩ ፓርቲዎች ፌዴራል መንግስቱን ከሚያስተዳድረው ጥምረት መገለላቸው ነው። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ ለዛሬ አልጸጸትም ከሚለው ከጃዋር መሐመድ መጽሐፍ የተወሰነ ክፍል ይዤላችሁ ቀርባለሁ። እኔና የመንግስት ግንኙነት ከድጡ ወደ ማጡ። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ በኋላ ተቃውሞዬን በልቤ ይዤ ሽግግሩ እንዲሳካ ለማገዝ ወሰንኩ። ገና ከጅምሩ የኦሮሞን ትግል የሚቃረኑ ትርክቶችን እና ወደ ዲሞክራሲ የሚደረገውን ሽግግር ሊያደናቅፉ የሚችሉ እርምጃዎችን እየወሰዱ ስለነበር በአመራራቸው ላይ ያለኝ ፍርሃትና ጥርጣሬ እየበረታ መጣ። ይሁን እንጂ ከሩቅ ከመተቸት ይልቅ ሂሳዊ ድጋፍ ወይም critical support እየሰጡ ሽግግሩን ለማሳለጥ መሞከርን መረጥኩ። ወደ ሀገር ቤት ከተመለስኩ በኋላ ከጠቅላይ ሚኒስትር አብይ ጋር በተለያዩ ጊዜያት ተገናኝተን ስንወያይ በብዙ ጉዳዮች ላይ ብንስማማም በተግባር ግን መንግስት ተቃራኒውን ይፈጽም ነበር። አገሪቱን ወደ ዲሞክራሲ ለማሸጋገር ቃል ቢገቡም በተጨባጭ የሚወሰዱ እርምጃዎች አዲስ አምባገነናዊ ስርዓትን ለመገንባት መንደርደሪያ መሆናቸውን ጠቆሙ። በመሰረቱ አገሪቱ ወደ ዲሞክራሲ ለማሸጋገር የአውራ ፓርቲ ወይም የ dominant single party ስርዓትን ትቶ የመድብለ ፓርቲ ወይም multi party ስርዓት መገንባትን አስፈላጊ ቢሆንም እያየን የመጣነው ከአንድ ፓርቲ አምባገነንነት ወደ አንድ ግለሰብ የበላይነት ወይም autocratic ወይም ደግሞ sultanic dictatorship የመሸጋገሪያ አካሄድ ነበር። ነባሩን ህብረ ብሔራዊ ፌዴራሊዝም ስርዓትን ዴሞክራሲያዊ ከማድረግ ይልቅ በማፍረስ በአህዳዊ አገዛዝ የመተካት እቅድም እንዳለ ብዙ ጠቋሚ እርምጃዎችን ማየት ጀመር። አወዛጋቢ ትርክቶችን በማቅረብ አዲስ አምባገነናዊ ስርዓትን ለመገንባት መመኘት ወይም ፌዴራሊዝምን ለማጥፋት መሞከር በሀገሪቱ ላይ ከፍተኛ አደጋ ሊያደርስ እንደሚችል በተለያዩ ጊዜያት በቃልም ሆነ በጽሁፍ ለማስጠንቀቅ ብሞክርም ሰሚ አላገኘሁም። ለምሳሌ ዩጎዝላቪያን ያፈረሱ ሁኔታዎች ላይ ትንታኔ በመጻፍ ኢትዮጵያንም በተመሳሳይ ችግሮች እንዳያጋጥሟት መወሰድ ያለባቸው እርምጃዎች ለመጠቆም ስሞክር ስጋቴን ከማዳመጥ ይልቅ በቁጣ ማጣጣል ይታይ ነበር። በመጀመሪያ አካባቢ ጠቅላይ ሚኒስትር አብይ አህመድ የአመራር አካሄድ ላይ ያለኝን ትችት በይፋ ወይም publicly ከመግለጽ ብቆጠብም በአጋጣሚ በቀጥታ ስንገናኝ ወይም በሰዎች በኩል ከመግለጽ ግን አልተቆጠብኩም። በተለይ ለማ መገርሳ፣ ዶክተር ወርቅነህ ገበየሁና ብርሃኑ ጸጋዬ ጋር ብዙ ጊዜ በመመላለስ መወትወቴን አላቆምኩም። በእኔና በጠቅላይ ሚኒስትር አብይ መካከል ያለው የሐሳብ መራራቅ ስላሳሰባቸው ለማጥበብ ብዙ ሞክረዋል። በኋላ ግን እነሱ ራሳቸው ከመንግስት ተገፍተው ወጡ። ለማ መገርሳ ከኦሮሚያ የመነሳቱ ጭምጭምታ እንደተሰማ ምክንያቱን ስጠይቅ ጠቅላይ ሚኒስትሩ ስራ ስለሚበዛባቸው እሳቸውን ለማገዝ ወደ ፌዴራል ሄዶ ነው አሉ። እኔም ይህንኑ በማመን በለማ መገርሳ መነሳት ያኮረፈውን ህዝብ በሚዲያ በኩል ለማረጋጋት ሞከርኩ። በኋላ ግን ለማ መገርሳ ያለ ፍቃዱና ፍላጎቱ መነሳቱን ከራሱ ተረዳው። የለማ መገርሳ ነገር እያሳሰበን ባለበት ሁኔታ የአራት ድርጅቶች ጥምረት የሆነውን ኢህአዴግን አዋህዶ ወደ አንድ ፓርቲ ለመቀየር እንደታቀደ ሰማን። ይህንን እቅድ ተግባራዊ ለማድረግም የመደመር መጽሐፍ ረቂቅ ቀረበ።
የለማ መገርሳ መገፋትና ገዢውን ፓርቲ ለማዋሃድ መታቀዱ በኦሮሞና በሌሎች ብሔረሰቦች መካከል አለመረጋጋትን በመፍጠር አደጋ ሊያመጣ ይችላል ብዬ ስለጠረጠርኩ ከአቶ ሌንጮ ለታ ጋር በመሆን ጠቅላይ ሚኒስትሩን አነጋገርን። በለማ መገርሳ ጉዳይ ምንም አይነት ግጭት እንደሌላቸውና እንደቀድሞ በፍቅር አብረው እየሰሩ መሆናቸውን ነገረን። ለማ መከፋቱን ከአንደበቱ መረዳቴን ሳብራራ አይ አይ ተሳስተሃል፣ ለማ ምንም አልተከፋም፣ አዲስ ነገር ካለ አነጋግሬው እፈታለሁ አለኝ። ስለ ኢህአዴግ ውህደት ብዙ ሊያወራን አልፈለግም። የመደመር መጽሐፍ እየተዘጋጀ እንደሆነና እቅዱን እዚያ ውስጥ እንደምናገኝ በመንገር የመጽሐፉን ረቂቅ ወይም ድራፍት እንደሚልክልን ቃል ገባልን። በእኛ በኩል ኢህአዴግን ማክሰም ጊዜው እንዳልሆነና ሽግግሩን ሊጎዳ እንደሚችል ለማስረዳት ሞከርን። በስጋትነት ያቀረብነው ምክንያት በገዢው ፓርቲ ውስጥ ግጭት ሊያስባብስ ይችላል የሚል ነው። በተለይ ከህወሓት ጋር ያለውን የሻከረ ግንኙነት የበለጠ ሊያባብሰው እንደሚችል ስጋታችንን በመግለጽ ኢህአዴግን ከማፍረስ በፊት ከህወሓት ጋር የተፈጠረውን ልዩነት መፍታት እንደሚያስፈልግ አሳሰብን። ይህን ዓላማ ለማሳካት በኦሮሚያና በትግራይ በኩል ያሉ ጉምቱ መሪዎችን ቢነጋገሩ የሚል ሐሳብ አቀረብን። እርሱም ተስማማ። ከሁለቱም ወገን ቢገናኙ ይጠቅማሉ ያልናቸውን ሰዎች ስም ጠቀስን። እርሱም እነዚያን ሰዎች አነጋግረን እንድናስፈጽም ጠየቀን። ይህንን ሐሳብ ለትግራይ ሰዎች ስናቀርብ በደስታ የተቀበሉት ቢሆንም የታሰበው ሽምግልና ከመተግበሩ በፊት የሀገሪቱ ፖለቲካ ተባባሰ። እኔና ሌንጮ ለታ ጠቅላይ ሚኒስትሩን አነጋግረን ብዙም ሳንቆይ ቃል በገባነው መሰረት የመጽሐፉን ረቂቅ ላከልን። አንብቤ ለእርምት ይጠቅማል ብዬ ያሰብኩትን ትችት አዘጋጀው። መልሶ የጠየቀኝ ግን አልነበረም። ከአቶ ሌንጮ ጋር ተገናኝተን ትችታችንን እንዴት ማቅረብ እንዳለብን ስንመክር ሁሉም የኦዴፓ ስራ አስፈጻሚ ኮሚቴዎች በተገኙበት ማቅረቡ የተሻለ እንደሚሆን ተስማማን። ወደ ብርሃኑ ጸጋዬ ሄጄ ስለዚህ ሐሳብ ነገርኩትና ከጠቅላይ ሚኒስትር አብይ ጋር ተነጋግሮ የውይይት መድረክ እንደሚያዘጋጅ አሳወቀኝ። ከዛሬ ነገ መድረኩ ይዘጋጃል ብለን ስንጠብቅ ብርሃኑ በዚያው ዝም አለ። ጥሩ ምላሽ ከጠቅላይ ሚኒስትሩ እንዳላገኘ ተረድተን ሐሳባችንን ለመተው ተገደድን። አንድ ቀን ሽመልስ አብዲሳ ደወለና በመደመር መጽሐፍ ላይ በቢሾፍቱ ውይይት ስለሚደረግ አወያይ እንደሆን ጋበዘኝ። ረቂቁን አንብቤ ያዘጋጀሁትን ትችት ከማቅረቤ በፊት መጽሐፉ ከታተመ በኋላ መጋበዜ እንደገረመኝ ነገርኩት። በመጽሐፍ ውስጥ የተካተቱት ብዙ ሐሳቦችን እንደማልደግፍ፣ አወያይ መሆን እንደማልችል ገለጽኩለት። እርሱ ግን ቢያንስ እንደ ተሳታፊ ቀርቤ ትችቴ እንዳቀርብ ጠየቀኝ። በሐሳቡ ተስማምቼ በማግስቱ ወደ ቢሾፍቱ አቀናሁ። በዚያ ስብሰባ ላይ ምሁራን መጽሐፉን አንብበው መጥተው ገንቢ አስተያየቶችን እንደሚሰጡ ተነግሮኝ የነበረ ቢሆንም በአዳራሹ ያየሁት ሌላ ነበር። የዩኒቨርሲቲ መምህራን፣ የማህበራዊ ሚዲያ አንቂዎች፣ የሀገር ሽማግሌዎች፣ የፓርቲ ካድሬዎችና ባለሀብቶች ተደበላልቀዋል። ብዙ ሰዎች መጽሐፉን እንዳላነበቡት አጠገቤ ከተቀመጡት ተረዳሁ። ስብሰባው እንደተጀመረ የኦዴፓ ከፍተኛ ካድሬዎች ስለ መጽሐፉ ይዘት ተራ በተራ ማቅረብ ጀመሩ። ያቀረቧቸው ሐሳቦች መረዳት እንደሚቻለው ተሳታፊዎቹ ብቻ ሳይሆኑ አቅራቢዎቹም መጽሐፉን እንዳላነበቡት ፍንትው ብሎ ይታይ ነበር። ካድሬዎቹ ቀኑን ሙሉ ሲያቀርቡ ውለው ማምሻውን ከተሳታፊዎች ጥያቄና አስተያየት ለመቀበል እድል ተሰጠ። ጥያቄ ለመጠየቅ ወይም አስተያየት ለመስጠት ፍላጎት አልነበረኝም። በኋላ ላይ መድረክ መሪው በስም ጠርቶ አስተያየት እንድሰጥ ጋበዘኝ። እኔም መጽሐፉን አሁን መታተም እንዳልነበረበትና ገና ብዙ ማሻሻያ ስራ እንደሚያስፈልገው ተናገርኩ። ከሁሉም በላይ ኦሮሞን ከራስ የማራቅና ሌሎችን የማቅረብ አካሄድ ትክክል አለመሆኑን አንስቼ ተቸው። ምክንያቱ ደግሞ እኛ ለዚህ ውይይት ከመጠራታችን በፊት ዶክተር ብርሃኑ ነጋና ሌሎች የተቃዋሚ ፓርቲ አመራሮች በመጽሐፉ ላይ በአማርኛ በተካሄደው ውይይት ላይ ተጋብዘዋል። በአፋን ኦሮሞ በተካሄደው ስብሰባ ላይ አንጋፋ የኦሮሞ የፖለቲካ መሪዎች የሆኑት አንዳቸውም አልተጋበዙም። ይህ መንግስትና ጠቅላይ ሚኒስትሩ ውግንናቸው ከጊዜ ወደ ጊዜ ከኦሮሞ እየራቀ መሆኑን ያሳያል በማለት ቅሬታዬን በቁጣ አቀረብኩ። አወያዮቹ በቁጣዬ ስለተደናገጡ የዕለቱን ውይይት በዚያው እንዲገባደድ ተደረገ።
በማግስቱ ከሰዓት በኋላ ጠቅላይ ሚኒስትር አብይ አህመድ መጥቶ ለታዳሚው ንግግር አደረገ። እንደተናደደ ግልጽ ነበር። መሳተፍ ያልነበረባቸውን ጋብዘናል በማለት ጸጸቱን ገለጸ። ይህን ሐሳብ ለሚቃወም ቡድንም ሆነ ግለሰብ ምንም አይነት ትዕግስት እንደሌለው ጠቆመ። በአብዛኛው ንግግሩ ማስፈራሪያ ነበር። ከስብሰባው በኋላ እራት ጎን ለጎን ሆነን ስንበላ ላናግረው ብሞክርም አኮረፈኝ። ስብሰባው ተደርጎ ከሳምንት በኋላ የጠቅላይ ሚኒስትሩ አካሄድን የምቃወምበትን ምክንያት ገልጬ ረጅም ጽሑፍ ፌስቡክ ላይ አሰፈርኩ። ኢህአዴግን ማፍረስ ወይስ ማደስ ይሻላል በሚል ርዕስ ስር የገዢውን ፓርቲ ጥምረት ወይም coalition ወደ አንድ ፓርቲ መቀየር ሊያመጣ የሚችለውን ጉዳት ዘርዝሬ ጻፍኩ። ኢህአዴግን ከጥምረት ወደ አንድ ፓርቲ ለመቀየር የቀረበው ምክንያት በብሔር ስም የሚመሰረት ፓርቲ እንዳይኖር ታስቦ ስለሆነ በብሔር መደራጀትን መከልከል የሀገሪቱን ሕዝቦች ጥቅምና መብታቸውን ተደራጅተው ለማስከበር ያላቸውን አቅም ይቀንሳል የሚል ስጋት ስለነበረኝ ነው። ይህ አስተሳሰብ ገዢውን ፓርቲ ብቻ ሳይሆን ተቃዋሚዎችንም ወደ ማገድም ሊሄድ እንደሚችል ገምቼ ነበር። ስጋቴን የበለጠ ያጠናከረው በወቅቱ በብሔር የተደራጁ ፓርቲዎችን የማገድ ዘመቻ ይደረግ የነበረ ከመሆኑም በላይ ዘመቻውን የሚያካሂዱት ቡድኖች ለጠቅላይ ሚኒስትሩ ቅርበት ነበራቸው። ኢህአዴግን አክስሞ የብሔር ድርጅቶችን ለማፍረስ መንገድ መጥረግ የሀገሪቱን ጭቁን ብሔሮች ይጎዳል የሚል ጠንካራ ስጋት ነበረኝ። እንደ ብሔር የተጨቆነን ሕዝብ የጋራ መብቱንና ጥቅሙን ማስጠበቅ የሚችለው በማንነቱ መደራጀት ሲችል ስለሆነ በብሔር ማንነቱ የተበደለን ሕዝብ በብሔር እንዳይደራጅ መከልከል በዚያ በደል ውስጥ እንዲቆይ መፍረድ ነው። ለውጡ የብሔሮችን መብት የበለጠ በማስከበር ለጠንካራ ፌዴራላዊና ዴሞክራሲያዊ ስርዓት ግንባታ መሰረት ይጥላል ተብሎ በሚታመንበት ወቅት በብሔር መደራጀትን መከልከል አመፅና ግጭት ሊያስከትል ይችላል የሚል ነበር ፍራቻዬ። ህብረ ብሔራዊ በሆነ ሀገር ውስጥ በልሂቃን ወይም elite መካከል ድርድርና ስምምነት bargain and negotiation መደረጉ ግጭትንና መድሎን ለመቀነስ እንዲሁም የተረጋጋ ዴሞክራሲያዊ ስርዓትን ለመገንባት ጠቃሚ ነው የሚለው ደግሞ ሁለተኛው ምክንያት ነበር። በመሰረቱ ጥምር ፓርቲ ማለት የፖለቲካ ልሂቃን ሀገርን ለማስተዳደር የሚደራደሩበት መድረክ ወይም bargaining forum ነው። ሀገር ከአንድ ወጥ ፓርቲ የበላይነት ይልቅ በተለያዩ ፓርቲዎች ጥምረት መተዳደሯ ለድርድር ዕድል ይሰጣል። ይህም የአንድን ቡድን አመለካከት ወይም ፍላጎት ብቻውን እንዳይተገበር ይረዳል። አመራሩ ለመደራደር እና ለመስማማት መገደዱ ጽንፈኛና አድሏዊ አመለካከት ብሔራዊ ፖሊሲ ሆኖ እንዳይተገበር ዋስትና ይሆናል። በተለይ የብሔሮች ግጭት ባለባትና ገና ወደ ዲሞክራሲ ለመሸጋገር በምትዳክር ሀገር ውስጥ በጣም አስፈላጊ ነው። በኢህአዴግ ውስጥ የህወሓት የበላይነት እንደነበር የሚካድ ባይሆንም የተለያዩ ፓርቲዎች ጥምረት በመሆኑ በመሪዎቹ መካከል የተወሰነ ውይይትና ስምምነት ይደረግ ነበር። ስለዚህ የገዢውን ፓርቲ ግድፈቶች ለመቅረፍ አስፈላጊው እርምጃ ኢህአዴግን ዴሞክራሲያዊ በማድረግ ፍትሃዊ ድርድርና ስምምነት ወደሚካሄድበት መድረክ መቀየር ይሻላል የሚል አቋም ነበረኝ። ኢህአዴግ ላይ የሚቀርቡ ሁለት ቅሬታዎች ነበሩ። አንደኛው አባል ፓርቲዎች በድርጅቱ አመራር ውስጥ ያላቸው ውክልና ፍትሃዊ አይደለም የሚል ሲሆን፣ ሁለተኛው ታዳጊ ክልሎችን የሚያስተዳድሩ ፓርቲዎች ፌዴራል መንግስቱን ከሚያስተዳድረው ጥምረት መገለላቸው ነው። ለዚህ መፍትሄው ከጥምር ፓርቲ ወደ ነጠላ ፓርቲ መቀየር ሳይሆን በማደግ ላይ ያሉ ክልሎችን የሚያስተዳድሩ ፓርቲዎች በፌዴራሉ ጥምረት እንዲካተቱ፣ እንዲሁም በጥምረቱ አመራር ውስጥ ሁሉም ፓርቲዎች እንደየመጡበት ህዝብ ቁጥር ተመጣጣኝ ውክልና እንዲኖራቸው ማድረግ ነው። ገዢውን ፓርቲ ፍትሃዊ ውክልና ወደሚታይበት ሁሉን አቀፍ ጥምረት መቀየር የብሔር ብሔረሰቦችን አመራር እንዲያወያይና አስፈላጊውን የልሂቃን የመደራደሪያ መድረክ እንዲፈጠሩ ይረዳል። ይህም ሀገሪቷን የሚያስተዳድሩ የየብሔሩ ልሂቃን የሚኖራቸው ቅሬታ ወደ ህዝቡ ሳይወርድ በአመራር ደረጃ ተደራድረው እንዲፈቱ ያስችላቸዋል።
የኢህአዴግን ጥምረት አፍርሶ ወደ አንድ ፓርቲ መቀየርን የተቃወምኩበት ዋነኛው ምክንያት እርምጃው በህወሓት ዘንድ ተቀባይነት እንደማይኖረውና ይህም በፌዴራል መንግስትና በትግራይ ክልል መካከል ያለውን ግንኙነት በማባባስ ወደ እርስ በርስ ጦርነት ሊያመራ እንደሚችል በመስጋቴ ነበር። መንግስትና ፓርቲ ተቀላቅለው ሀገር በሚያስተዳድሩበት ተጨባጭ ሁኔታ ውስጥ አንድን ክልል የሚያስተዳድረው ፓርቲ የፌዴራሉን መንግስት ከሚያስተዳድረው ጋር ተጣልተው ከተቆራረጡ ክልሉና ፌዴራሉ ተባብረው ለመስራት ያላቸው ዕድል ጠባብ ይሆናል። በወቅቱ በፌዴራል መንግስት አስተዳደርና በጸጥታ ተቋማት ውስጥ የነበሩት የትግራይ ተወላጆች ግማሹ በውዴታ ሌላው ተገፍቶ እየወጣ ስለነበር ትግራይና ፌዴራሉን የሚያስተሳስረው ቀሪ ተቋም የኢህአዴግ ጥምረት ነበር። ህወሓት ከጥምረቱ ወጣ ማለት መቀሌና አዲስ አበባን አስተሳስራ ያለችዋ ብቸኛዋ ገመድ መበጠሷ ነው። በአካባቢው የፖለቲካ ኃይሎች አሰላለፍ ለውጥ ምክንያት የትግራይ ህዝብ የህልውና ስጋት ወይም existential collective insecurity ውስጥ ገብቶ ባለበት ሁኔታ በልጆቹ ደምና አጥንት የገነባው ብሎም ለ45 ዓመታት የመራውን ድርጅት ማፍረስ ስጋቱን አባብሶ ወደ ጦርነት ሊያመራ ይችላል ብዬ ፈራሁ። ስለሆነም የተሻለው አማራጭ ኢህአዴግን ከማፍረስ ይልቅ የአደረጃጀት፣ የአሰራርና የፖሊሲ ለውጥ አድርጎ ማደስ ይሻላል በማለት ተከራከርኩ። ለዚህ መከራከሪያ ከጠቅላይ ሚኒስትሩ በኩል የሚሰጠው መልስ ህወሓት የበላይነትን ስለለመደ በጥምረቱ ውስጥ ፍትሃዊ ውክልናን አይቀበልም የሚል ነበር። እኔ ግን ከህወሓት አመራሮች ጋር በነበረኝ ውይይት የተረዳሁት በጥምረቱ ውስጥ ያላቸው ውክልና መቀነሱ ቢያስከፋቸውም በሰከነና ሁለገብ ድርድር ማሳመን እንደሚቻል ነው። ይህን ሐሳብ ሳቀርብ እኛ አብረናቸው ከኖርነው የበለጠ አንተ ትናንት የመጣኸው ታውቋቸዋል በማለት ያጣጥለው ነበር። የኢህአዴግ አባል ሳልሆን የጥምረቱን መፍረስ የተቃወምኩት ያኔ እንደምወነጀለው ለህወሓት ለመወገን አልነበረም። የመንግስትና የፓርቲ መዋቅር ተደበላልቆ ባለበት ሁኔታ በገዢው ፓርቲ ውስጥ የሚፈነዳ ግጭት ሽግግሩን ከማደናቀፍ አልፎ ሀገሪቷን ወደ እርስ በርስ ጦርነት ያስገባል የሚል ተጨባጭ ስጋት ስለነበረኝ ነው። ብዙ ቦታ ተከፋፍለው የተራራቀ ጽንፍ ላይ ከቆሙ ተቃዋሚ ፓርቲዎች ይልቅ ይብዛም ይነስም ለ27 ዓመት አብሮ የመስራት ልምድ ያለው የኢህአዴግ አመራር የሽግግር ወቅት መንግስትን ለመምራት የሚያስችል የተሻለ መቀራረብ አለው ከሚል ግምት ነበር። ጽሑፉን ባወጣው በጥቂት ቀናት ውስጥ ጠቅላይ ሚኒስትሩ በፓርላማ ባደረጉት ንግግር ከእንግዲህ የሁለት ሀገር ፓስፖርት ይዘው በሚዲያ የሚረብሹንን አንታገስም በማለት ዛቱ። ማስጠንቀቂያውን በቀጥታ እኔ ላይ የተቃጣ አድርጌ ስለወሰድኩት በፌስቡክ በኩል ምላሽ ሰጠሁ። ወደ ሀገር የገባሁት የውጭ ፓስፖርት ወይም የኢትዮጵያ መንግስትን ተስፋ አድርጌ ሳይሆን ፈጣሪንና ሕዝቤን ተማምኜ እንደሆነ በመግለጽ በምንም አይነት ማስፈራሪያ ከሀገር እንደማልወጣና የኦሮሞንም ትግል እንደማልከዳ ጨምሬ ጻፍኩ። ያንም መልስ የሰጠሁት በፓርላማ ንግግር ላይ ብቻ ተመስርቼ አልነበረም። ከቢሾፍቱ የመደመር ስብሰባ ዕለት አንስቶ የመንግስት ከፍተኛ ባለስልጣናትን ጨምሮ ብዙዎች ሰዎች በስልክና በአካል ቀርበው ሕይወቴ አደጋ ላይ እንደሆነና ከሀገር እንደወጣ ሲነግሩኝ ከርመዋል። እንዲሁም ጠቅላይ ሚኒስትሩና በከፍተኛ ባለስልጣኖቻቸው መካከል በእኔ ላይ መወሰድ ስላለባቸው እርምጃዎች ተወያይተው የደረሱበት የተባለውን ውሳኔ ከተለያዩ ግለሰቦች ሰምቼ ነበር። እኔ ግን የምሰነዝራቸው ትችቶች ወደ መገዳደል የሚያደርሱ ስላልመሰለኝ ማስጠንቀቂያዎቹንም እውነት አልመሰሉኝም። ምናልባትም ሰዎች የሐሰት ወሬ ወይም ነገሮችን በማጋነን የበለጠ ሊያጣሉን እየሞከሩ ይሆናል የሚል ግምት ነበረኝ። በዚህ ሁኔታ ሳለሁ ጥቅምት 9 ቀን 2012 ዓ.ም በአሰላ ከተማ የተከበረውን የኢሬቻ በዓል እንድንታደም ተጋብዘን ከቄስ በላይ መኮንን፣ አቶ ገላሳ ዲልቦና አቶ ጁነዲን ሳዶ ጋር ሄድን። በቀደምት የኦሮሞ ትግል ጀግኖችና በእኔ ስም የተሰየሙ መንገዶችን መርቀን ከፈትን። በዕለቱ ባረፍንበት ሆቴል የአስተናጋጅ ልብስ ለብሰው ወደ ክፍሌ ሲያቀኑ የነበሩ ሰዎች ከጦር መሳሪያ ጋር መያዛቸውን፣ ነገር ግን ከላይ ተደውሎ የኔን ደህንነት በሚስጥር እንዲጠብቁ ከፊንፊኔ የተላኩ ሰዎች መሆናቸውን ተናግረው እንዳስለቀቋቸው ከዞኑ የጸጥታ አመራሮች ሰማሁ።
አመራሮቹ ተይዘው የነበሩትን ሰዎች እንዲገድሉኝ የተላኩ መሆናቸው ከባድ ጥርጣሬ ስላደረባቸው በማግስቱ የታቀደው የኢሬቻ በዓል ላይ መሳተፍ እንዲቀርብኝ እና ወደ ፊንፊኔ እንድመለስ መከሩኝ። በበኩሌ ግን በእርግጥም እኔን ለመጠበቅ የተመደቡ ሊሆኑ ይችላሉ በማለት አረጋጋኋቸው። በእውነትም እንደዛ ነበር ያሰብኩት። ጥቃት። ጠቅላይ ሚኒስትሩ በፓርላማ የተቆጣበት ቀን አመሻሽ ላይ ሰዎች እየነገሩኝ በነበረው ማስጠንቀቂያ የበለጠ እውን ሆነ። ጠቅላይ ሚኒስትር አብይ ከፓርላማ ንግግር በኋላ ለስብሰባ ወደ ሩሲያ ሄደ። እኔም ቤቴ ራት አብረን የበላን ሰዎች እንደወጡ እኩለ ሌሊት ገደማ ወደ መኝታ ክፍሌ ገባሁ። ትንሽ ሸለብ ከማለቴ የጥበቃዬ ኃላፊ ጌቱ ተረፈ መጥቶ ቀሰቀሰኝ። ጌቱን ጨምሮ አራቱ ጠባቂዎቼ በመንግስት የተመደቡልኝን የፌዴራል ፖሊስ አባላት ነበሩ። ጌቱም የፌዴራል ፖሊስ አዛዦች መጥተው ጠባቂዎቹን በሙሉ መሳሪያችሁን ይዛችሁ ውጡ እንዳሏቸው ነገረኝ። በዚህ ውድቅት የተሰጠንን ኃላፊነት ትተን አንሄድም፣ ጠዋት እንወጣለን ብንላቸው አሁኑኑ ካልወጣችሁ እያሉን ነው ብሎ ነገረኝ። ይልቁንስ ጀዋር እንዳያውቅ ተደብቃችሁ ውጡ ብለውናል አለኝ። ትዕዛዙን ከቤቴ ትንሽ ራቅ ወዳለ ስፍራ ወስደው የነገሯቸው ሲሆን ጠባቂዎቹ እምቢ ሲሉ እዚያው ሊያስቀሯቸው እንደሆነ በመጠርጠር ትዕዛዙን እንደተቀበሉ ነግሯቸው መሳሪያቸውን ይዘው ለመመለስ ተስማምተው ወደ ግቢ ገብተው ቀሰቀሱኝ። ጠባቂዎቼ በሌሊት እንዲወጡ መታዘዛቸውና መሄዳቸው እኔ እንዳላውቅ መፈለጉ አጠራጠረኝ። መንግስት የመደበልኝን ጥበቃ መለወጥ ወይም ሙሉ በሙሉ ማንሳት ይችላል። ከዛ በፊትም ቀይረው ያውቃሉ። በምሽት ጥበቃ ትታችሁ ሂዱ የሚሉበት ምክንያት ግን ሊገባኝ ስላልቻለ ልጆቹም የሚነግሩኝን ማመን ከበደኝ። ምናልባትም በአዛዦቹና በጠባቂዎቹ መካከል አለመግባባት ተፈጥሮ ይሆን ብዬ ጠረጠርኩና ለአዛዡ በድጋሚ እንዲደውሉለት በማድረግ እኔ እየሰማሁ ቀደም ሲል ለልጆቹ የሰጠውን ትዕዛዝ ደገመው። የአዛዡን ትዕዛዝ በጆሮዬ ከሰማሁ በኋላ ሴራ እንዳለ ጠረጠርኩ። ትዕዛዙ ከየት እንደመጣ ለማወቅ ስለፈለግኩ ለአዛዡ ቀጥታ ደወልኩለት። ኮማንደር እንዳለ እንደሚባል ነገረኝ። ጠባቂዎቹን እንዲያነሳ ባለቆቹ ትዕዛዝ እንደተሰጠው ነግሮኝ ያዘዘውን ባለስልጣንም ስም አሳወቀኝ። ጠባቂዎችን ማንሳት ስልጣኑ እንደሆነ አረጋግጬለት፣ ግን ደግሞ በዚህ ጨለማ ሳይሆን ጠዋቱ ውሰዳቸው አልኩት። እሱም የተሰጠው ትዕዛዝ ጠባቂዎቹን አሁኑኑ ማንሳት እንደሆነ፣ ይህ በሱ ፍላጎት ሳይሆን የእንጀራ ጉዳይ መሆኑን ገልጾ እንዳልቀየመው ተማጸነኝ። ከሱ ጋር ስልኩን ከዘጋም በኋላ ጠባቂዎቹ ቤቴን በሁሉም አቅጣጫ በታጠቁ ወታደሮች እንደተከበበ ደረሱበት። በወቅቱ ወደ ነበርኩበት ቤት የሚወስድ አንድ መንገድ dead end road ብቻ ነበር። የፌዴራል ፖሊሶች ወደ ቤቴ በሚወስደው ብቸኛ መንገድ ሲመጡ የታጠቁ ሲቪሎች ደግሞ በሰው ግቢ ውስጥ በጓሮ በኩል ለመግባት ሞከሩ። ጠባቂዎቼ አመቺ ቦታ ይዘው ሲጠብቁ ስለነበረ የፌዴራል ፖሊሶቹን ሲያስጠነቅቋቸው ቆሙ። ሲቪሎቹ ግን አቅጣጫ ቀይረው ወደ ቤቱ ለመጠጋት መሞከራቸውን ቀጠሉ። ጉዳዩን ለማጣራትና ለማስቆም የደህንነት ቢሮ ከፌዴራል ፖሊስ እና ከሀገር መከላከያ ሰራዊት ኃላፊዎች ጋር ስደውል አብዛኞቹ አያነሱም። የተቀሩት ደግሞ የተላለፈውን ትዕዛዝ እንደማያውቁና ምንም ማድረግ እንደማይችሉ ነገሩኝ። ይህም የቀደመ ጥርጣሬን አባባሰው። ቤቱን የከበቡት ኃይሎች ከተለያየ አቅጣጫ ሰብረው ለመግባት እየሞከሩ ሳለ ቦሌ ሚካኤል አካባቢ የሚኖሩ ቄሮዎች እየሆነ ያለውን ሰምተው ወደ ሰፈር መምጣት ጀመሩ። ራቅ ያለ ቦታ ያሉትም ተነጋግረው እየመጡ እንደሆነ ሰማን። ለጠባቂዎቼና ቤቴን በከበቡ ሰዎች መካከል ያለው ፍጥጫ ወደ ተኩስ ካመራ ቤተሰቤን ብቻ ሳይሆን ጎረቤትም ለአደጋ እንደሚጋለጥ ገባኝ። ምን እየተካሄደ እንዳለ ለሕዝብ ለማሳወቅና ወታደሮቹን የላኩትን ለማስጠንቀቅ ስለፈለግኩ የፖሊስ አዛዡን ድምፅ ከነማብራሪያው ፌስቡክ ላይ ለጠፍኩ። ብዙ ሕዝብ በቤቴ አካባቢ በመሰብሰብ የተቃውሞ ድምፅ በማሰማት መጀመሩ ፖሊሶቹና የታጠቁት ሲቪሎች ወደ ኋላ አፈገፈጉ። በእኔ ላይ የተደረገው ሙከራ በመገናኛ ብዙሃን እንደተሰራጨ በመላው ኦሮሚያ ተቃውሞ ተቀሰቀሰ።
ሲነጋ ወደ ሚዲያ ወጥቼ ደህና እንደሆንኩና ህዝቡን በሰላም ወደ ቤቱ እንዲገባ አሳሰብኩ። ነገር ግን በተለያዩ ቦታዎች ተቃውሟቸውን ጨርሰው ወደ ቤታቸው በሚመለሱ ሰዎች ላይ ጥቃት ደረሰ። ጥቃቱ የደረሰው በአንዳንድ ቦታዎች በመንግስት የጸጥታ ኃይሎች ሲሆን በሌሎች ቦታዎች ደግሞ በተደራጁ ዱርዬዎች ነበር። እንደ አምቦ ባሉ ከተሞች የመንግስት ታጣቂዎች የተኩስ ሩምታ በመክፈት ሰላማዊ ሰዎችን ሲገድሉ፣ አዳማና ባሌ ሮቤ የተደራጁ ዱርዬዎች ድንጋይ፣ ቢላና ጠመንጃ በመጠቀም በሰላማዊ ሰልፈኞች ላይ ጥቃት ፈጸሙ። የደረሰው ጉዳት በፊት ቀዝቀዝ ብሎ የነበረውን ህዝብ እንደ አዲስ አስቆጥቶ ተቃውሞ እንዲስፋፋ አደረገ። ከተፈጠረው ጥቃት በስተጀርባ ሴራ እንደነበረ ብዙ ማሳያዎች አሉ። ለምሳሌ በአዳማ ከተማ ህዝቡ ከተቃውሞ በኋላ ወደ ቤቱ እየሄደ ያለ ቀደም ብሎ በሰላማዊ ሰልፉ ላይ ያልተገኙ ሰዎች በሁለት ቡድን ተደራጅተው አንዱ የድሮውን የኢትዮጵያ ባንዲራ ልሙጡን፣ ሌላው ደግሞ የኦነግን ይዘው በመምጣት ህዝቡ መሃል ሲደርሱ ብጥብጥ አስነሱ። በቢላ፣ በጦር መሳሪያና በድንጋይ በሰነዘሩት ጥቃት ቀላል የማይባል ጉዳት አደረሱ። ሰልፈኛውን በዚህ መልኩ ካጋጩ በኋላ በየመንደሩ በመሄድ በሰው ህይወትና ንብረት ላይ ከፍተኛ ጉዳት አስከተለ። ሴራ መኖሩን የሚያመላክተው ሌላ ክስተት ደግሞ በብዙ ከተሞች ህዝቡ እርስ በርስ ሲገዳደል የጸጥታ ኃይሎች ጣልቃ ገብተው ከማስቆም ይልቅ በዝምታ መመልከትን መርጠዋል። ይህንን ሰምተን በተለያዩ ከተሞች የሚገኙ የፖሊስና የመከላከያ ሰራዊት አዛዦችን ደውለን ጣልቃ እንዲገቡ ስንማጸን እርምጃ እንድንወስድ አልታዘዝንም ይሉ ነበር። አንዳንድ ቦታ ወታደሮች በራሳቸው ተነሳሽነት ግጭቱን ለማስቆም ሲንቀሳቀሱ ወይ ወደ ካምፕ እንዲመለሱ መታዘዛቸውን ሰማ። የዚያን ቀን ከሰዓት በኋላ ብዙ የሀገር ሽማግሌዎች ወደ ቤት መጥተው በወቅቱ የኦሮሚያ ክልል ፕሬዝዳንት ከነበሩት አቶ ሽመልስ አብዲሳ ጋር የጋራ መግለጫ በመስጠት ግጭቱን እንድናስቆም ጠይቀውኝ ተስማማሁ። ለመሄድ ስሰናዳ ከመንግስት ባለስልጣናት መካከል አንዱ ጠባቂዎቼን አግኝቶ ከቤት መውጣት አደጋውን ሊያባብሰው እንደሚችል ነገራቸው። ስለዚህ እኔና ሽመልስ ለየብቻ መግለጫ ሰጠን። እኛ ህዝቡን ለማረጋጋት እየሞከርን ባለንበት ወቅት በአማርኛ ቋንቋ የሚሰራጩ የመንግስትና የግል ሚዲያዎች መጠነ ሰፊ ዘመቻ ከፈቱብኝ። ለዘመቻው ምላሽ መስጠት ጉዳዩን ማባባስ ስለሚሆን በትዕግስት ለማለፍ ወሰንኩ። ህዝቡም ጥሪዬን ሰምቶ ከ2 ቀናት በኋላ ሰልፉን አቆመ። ጠቅላይ ሚኒስትር አብይ አህመድ ከሩሲያ እንደተመለሰ ህዝቡን ለማረጋጋት ለማ መገርሳን ይዞ ወደ ሐረር አመራ። የሐረርጌ ህዝብ በቁጣ ተቀበላቸው። ጠቅላይ ሚኒስትር አብይም በፓርላማ ያደረገውን ዛቻ ለእኔ እንዳልነበር ተናግሮ ምሎ ተገዝቶ ለማሳመን ሞከረ። በዚያ ቀን ምሽት ሽመልስ አብዲሳ ወደ ቢሮ እንድመጣ ጠይቆኝ እሺ ብዬው ሄድኩ። ከሽመልስ ጋር እያወራን እያለ ጠቅላይ ሚኒስትር አብይ ሳላስበው በሩን ከፍቶ ገባ። ከለማ መገርሳ ጋር ሐረርጌ ቢውልም የመጣው ግን ብቻውን ነበር። ልክ እንደገባ እጄን ይዞ "እውነት ልገልህ የሞከርኩ ይመስልሃል? እውነት እኔ ነኝ የምገድልህ?" ሲለኝ ባላሰብኩበት ጊዜ የመጣ ያልጠበቅኩት ጥያቄ ስለሆነብኝ መልስ ሳልሰጠው አይን አይኑን ተመለከትኩ። መልስ ሲያጣ "በእናቴ እምላለሁ በተፈጠረው ነገር ውስጥ እጄ የለበትም" አለኝ፣ መዳፌን በመሐላ መልክ እየመታ። ለመሐላው እንድመልስለት እየጠበቀኝ መሆኑንም ስረዳ "ጠቅላይ ሚኒስትር አብይ፣ ስለተፈጠረው ነገር የራሴ ጥርጣሬና የደረስኩበት ድምዳሜ አለ። በእናትህ መማል የለብህም። በእኔ ላይ የተሞከረውን እርምጃ አዘህ ከሆነ ከባድ ስህተት ነው። የመገዳደል ፖለቲካ ለሀገርና ለህብረተሰብ ከፍተኛ አደጋ ያመጣል። በተለይ የኦሮሞ ህዝብ በመሪዎቹ ግድያ የከፋ ጠባሳ አለው። በዚህ ጥቃት ሞቼ ቢሆን ኖሮ ኦሮሞ እኔንም አንተንም ያጣ ነበር። ፈጣሪ እኛንም ሆነ ህዝባችንን እንኳን አተረፈ። ሁለተኛ እንዳይደገም ልንማርበት ይገባል" አልኩት። ቀጥዬም "ጉዳዩ የባሰ አደገኛ የሚሆነው አሁን እንዳልከው የሆነውንም ማታውቀው ከሆነ ነው። በመንግስት ውስጥ ያላንተ ትዕዛዝና እውቅና እንደኔ ያለን ሰው ሊገድል የሚሞክር አካል ካለ አገዛዙ ብቻ ሳይሆን ህይወትህ ራሱ አደጋ ላይ ነው ብዬ ስጋቴን ገለጽኩ። ስለዚህ አድርገህም ከሆነ ይቅር ብያለሁ። አንተ ካላደረክ ግን ሁላችንም ለከባድ አደጋ ስለተጋለጥን ከዚህ የባሰ ነገር እንዳይመጣ ተባብረን መመከት አለብን አልኩት። ከሀሳብ ልውውጡ በኋላ ተቀምጠን በእርጋታ ማውራት ጀመርን።
ህዝቡ የበለጠ መረጋጋት በሚችልበት ሁኔታ ላይ ሐሳብ ተለዋወጠ። በማግስቱ ወደ አምቦ እንደሚሄድ ነገረኝ። እኔ ግን መሄዱ ጥሩ እንዳልሆነ ነገርኩት። አምቦ ብዙ ሰዎች የተገደሉበት ቦታ ስለነበረ ኃይለኛ ንዴት ውስጥ እንዳሉ ስለማውቅ የእሱ መሄድ ጉዳዩን ያባብሰዋል ብዬ ሰጋው። ፕሮፌሰር መራራ እና ሽመልስ ወይም ታከለ ኡማ እንዲሄዱ ሐሳብ አቀረብኩ። እሱ ግን ምክሬን አልተቀበለውም። አምቦዎች እንደ ሐረሪ አይደሉም ብሎ ንግግሩን ዘጋ። በማግስቱ አብይ፣ ለማና ሽመልስ ወደ አምቦ ሄዱ። እዚያም ህዝቡ በታላቅ ቁጣ አስተናገዳቸው። አዳራሹ ውስጥ የነበረው ህዝብ ጥያቄና ቁጣ ሲያዘንብባቸው፣ ውጭ ያለው በተቃውሞ መንገዱን አጥለቀለቀው። የኦኤምኤን ጋዜጠኞች ወደ አዳራሹ እንዳይገቡ መከልከላቸው ውጭ ላይ ሰላማዊ ሰልፍ የሚያደርገውን ህዝብ የበለጠ አስቆጥቶት ወደ አዳራሹ በጉልበት ሰብሮ ለመግባት ሙከራ ተጀመረ። ወሬውን የሰሙ ገበሬዎች ከገጠር መንደሮች ወደ አምቦ እየጎረፉ መሆኑ ተሰማ። ነገሩ እየተባባሰ ሄዶ እና አብይ ይዟቸው የመጣው መኪና ጋር መድረስ አቅቷቸው ከአዳራሹ ጀርባ በኩል በጭነት መኪና ማምለጥ እንደቻሉ ማታ ከመካከላቸው አንዱ ነገረኝ። ከአምቦ እንደተመለሱ ጥቂት ቀናት በኋላ የኦሮሞ አመራር መማክርት ስብሰባ በቤተ መንግስት ተካሄደ። ስለተፈጠረው ሁከት ከተነጋገርን በኋላ በእኔና በጠቅላይ ሚኒስትር አብይ ጉዳይ ለመምከር ሐሳብ ቀረበ። ጠቅላይ ሚኒስትር አብይ ጣልቃ ገብቶ ሁለታችን ተነጋግረን እንደጨረስን በመንገር አጀንዳ መሆን እንደማይገባው ገለጸ። ጨርሰናል አይደል ሲለኝ፣ አዎ ቀድሞም የግል ችግር የለብኝም፣ አሁንም በግል ጉዳዮች ተግባብተናል። ነገር ግን ለዚህ ችግር ያጋለጠን የህዝብና የሀገር ጉዳይ በዚህ መድረክ ሊታይ ይገባል አልኩ። አብይ የቀረ ነገር ካለ ለብቻችን አውርተን እንጨርሳለን፣ ይህ መድረክ በቀሪዎቹ አጀንዳዎች ላይ ያተኩር ስላለ ሌሎቹ አጀንዳዎች ወደ መወያየት ተሸጋገረ። ስብሰባው ሲጠናቀቅ ጠቅላይ ሚኒስትር አብይ እንድቆይ ጠይቆኝ ወደ ቢሮው ሄደ። እዚያም የኔ ነገር ከውስጥም ከውጭም ችግር እየፈጠረበት እንደሆነ ነገረኝ። የአዴፓ የአማራ ዴሞክራሲያዊ ፓርቲ ሰዎች እንድታሰር ከፍተኛ ጫናት እያሳደሩ መሆኑንና ከራሱ ከኦዴፓም ሲያገኙ በምላሳቸው ወዳጆች እንደሆኑ የሚያስመስሉ ሰዎች አዴፓን እየደገፉ ነው አለኝ። በተጨማሪም አሜሪካኖች በ ICC International Criminal Court እንድከሰስ ጫና እያደረጉ እንደሆነ ገለጸልኝ። በበኩሌ የሰራው ጥፋት ካለ ማንኛውም ህጋዊ እርምጃ ይወሰድብኝ፣ እኔን ለመከላከል አትቸገር፣ ገለልተኛ ኮሚቴ ተቋቁሞ ምርመራ ያድርግ። የምርመራ ውጤት ላይ ተመርኩዤ ካስፈለገኝ በዚህ ሀገር ፍርድ ቤት ወይም በ ICC ህግ ለመዳኘት ዝግጁ ነኝ አልኩት። አብይ ግን እኔ እያለሁ ማንም አይነካ በማለት ንግግራችንን ቋጨው። የዚያን ዕለት አመሻሹ ላይ ለመጀመሪያ ጊዜ በሚዲያ ቀርቦ በጉዳዩ ላይ መግለጫ ሰጠ። በእኔ ላይ ከተቀነባበረው ሙከራ ጋር ተያይዞ የነበረውን ጉዳይ እኔና ጠቅላይ ሚኒስትር አብይ በዚህ አለፍነው። ለመንግስት ቅርበት ያላቸው ሚዲያዎችና ሰዎች ግን ጀዋር 86 ሰዎችን አስገደለ የሚለውን ፕሮፓጋንዳ በየቀኑ ማሰራጨታቸውን ቀጠሉበት።